ዛሬ ደግሞ ይባስ ብሎ የራሱን ጥፋት ሙሉ ለሙሉ ሀይሚ ላይ አርጎት መጥቷል። የማንንም አስተያየት መስማት አልፈልግም፣ የወደድኩትና የመረጡትን ነው መናገር የምፈልገው ብሏል። የማይመቱት ልጅ ሲቆጡት ያለቅሳል ማለት ዛሬ ነው። እውነት እስከ ዛሬ ቡራን የሚያስቀይም ቃል ያለመናገር በጣም ስጠነቅቅ ነበር። ዛሬ ግን እንደፈለግኩ ነው የማወራው። ምክንያቱም ቡራ ከዚህ በፊት በጣም ብዙ ነገር ሲል ነበረ። ሴትን ማስለቀስ የለባችሁም፣ ሴትን ማክበር አለባችሁ፣ ለሴት ልጅ ብዙ ነገር ማድረግ አለባችሁ እያለ ሲናገር ነበር። ዛሬ እኔ ይህንን 3 ቀን 4 ቀን ንግግሩ በጣም high ነው። ያን ንግግርን አስተካክል፣ የሰው ስሜት ይጎዳል፣ ቅስሟን አትስበረው ስላለን ብቻ የማንንም አስተያየት መስማት አንፈልግም ብሏል። ደግሞ ጭራሽ ዛሬ ሙሉ ለሙሉ የራሱን ጥፋት አምጥቶ ሀይሚ ላይ አድርጓል ማለት ነው። ሀይሚዬ አሁን ምንድን ነው ጥፋቷ? በትዕግስት ያን ነገር ሲነገራት ከብሩኬ አንደበት መስማት እየቻለች ከፍፄ አንደበት ሲነገራትኝ በሰዓቱ በጣም ተበሳይታ ቡራን ደግፋ ፍፄን እንዲያውም ስታመናጭቀው ነበረ። እንግዲህ ዛሬ ደግሞ ቡራ ምንድን ነው እኔ ከነስህተቴ ለምን አልደገፍሽም? ለምን ለእኔ አልወገንሽኝም? ትናንትና ለፍፄ ነበረ እያገዝሽ ያለሽው እና ስለዚህ ከዚህ በኋላ ከኔ ጋር መስራት አልፈልግ፣ ከአንቺ ጋራ መስራት አልፈልግም። አንቺም የራስሽን ህይወት መኖር አለብሽ፣ እኔም ደግሞ ከራሴ ከምላቸው ሰው ጋር ነው ቪዲዮ መስራት የምፈልገው ብሎ መጥቷልና እኔ ግን ግራ የገባኝ ሀይሚዬ የራሰ ሰው አልነበረችም እስከ ዛሬ? እኔ የምትወደኝ አይመስለኝም። ብትወደኝ ኖሮ እኔን ከነ ጥፋቴ ትደግፈኝ ነበር። እንዲህ ማን ያለው ማን ያለው? እስከ ዛሬ ዋሽተሃት ብዙ ነገር አርጋሃት እንደገና በህይወት እንኳን ሰው እንዳለ ሳትነግራት ይህን ሁሉ ተቀብላ አሜን ብላ እናንተ ሁለት ጓደኛሞች ተጣልታችሁ እንዳትቀሩ ለማስታረቅ ነው እናንተ ጋር የመጣችሁ። የራሷን ስሜት ደብቃ የራሷን ለቅሶ የራሷን ክፌት በውስጧ ይዛ ማለት ነው። ያን ሁሉ ተቋቁማ ደግሞ ዛሬ ጭራሽ አንቺ ነሽ ጥፋተኛ እኔ አይደለሁም። ምክንያቱም አንቺ ለፍፄ ነው የምትደግፊው። ከፈለግሽ ከዚህ በኋላ ከፍፄ ጋር ኑሪ። አንተ አይደለም ደግሞ ከፍፄ ጋር ትኑር ከሌላ ሰው ጋር ትኑር የምትወስንላት አንተ አይደለም። ሲጀመር መጀመሪያ አንተ የራስህን ወስነህ ነው የጠበካትኝ ወይንም ደግሞ የራስህን ሁለት life ነው እየኖርክ ያለው። እንዲያውም አንቺ private ህይወት ወይንም ሚስጥር ነገር የሆነ ህይወት ከሌለሽ እና ታዲያ እኔ ምን አገባኝ እኔ አለኝ ነበረ በ confidence እየተናገራት የነበረው ንግግሩ። እኔ በቃ አላቅም። ሀይሚዬ ከዚህ በፊት 6 ቀን ምንድን ነው ስድስት ቪዲዮ ምናምን ሲሰራ prank ብላ ሰርተዋለች። ግን አንድ ክፉ ቃላት ከአፏ አልወጣም ሌላ ሰው አፈቅርሁ ከማለት ውጭ። ግን የብሩክ የሚናገርበት ነገር ማለት በቃ እኔ በጣም እየከበደ ነው። ብዙ ጊዜ ንግግሩን እንዲያስተካክል or ደግሞ የሀይሚን ሞራል እንዳይጎዳ ብዙ ነገር ብያለሁ። በጣም ብዙዎቻችሁ ተናግራችኋል። ያን ደግሞ አልቀበልም። እኔ የወደድሁትን የመረጥሁትን ነው መናገር የምችለው። ማለት በእኔ ህይወት ውስጥ ገብታችሁ እናንተ መወሰን አትችሉም። አሁን በዚህ ጋር ለሀይሚ ብቻ ሳይሆን ለእኛ ራሱ ክብር እየሰጠን አይደለም እውነት እኔ በጣም ብዙ ጊዜ ማለት ነው ሀይሚና ቡራ ለሰው ልጅ ክብር አላቸው፣ ለ audience ክብር አላቸው፣ ከሁሉም የተሻለ ክብር ለ audience ይሰጣሉ እያልኩ አፌ ሞልቼ እየተናገርኩበት አሁን እየቆጨ ነው። የምር ነው የምላችሁኝ። እና ምን አስበህ ነው ብሩኬ እንደዚህ የምትለው እንደዚህ የምታደርገው? ማለት ሀይሚ ምኑ ጋር ነው ጥፋቷ? ማለት ደረትን ነፍተህ መጣ ስላለች of course ልክ እኮ ናት። ትናንትና እኮ ከፍጹም ጋር እየተጣላ ነበረ። ላስታርቅህ ብላ ስላመጣችው ብቻ እየተጣላት ነበረ። ትናንትና ሀይሚዬ እራሷ ከዚህ በኋላ አልፈልግም፣ ከብሩኬ ጋር መቀጠል አልፈልግም፣ or ደግሞ ከእነሱ ጋር ቪዲዮ መስራት አልፈልግም ብላ ራሷ ወስናለች። ዛሬ መጣ አንተ አልፈልግሽም፣ ከፈለግሽ የራስሽን ስራ መስራት ትችላለሽ ምናምን ብለህ ልታመናጫጭቃትን ማለት አንተ ዝም ብዬ ሳይህ ያሰብከው ሀይሚዬ እግር ላይ ወድቃ እንድትለምንህ በቃ ይቅርታ እንድትጠይቅህ በአንተ ጥፋት ማለት ነው እንድትለማመጥህ ነው የፈለግከው። ግን ሀይሚም ጀግና ናት። እኔ ከፈለግኩ 10ሩን አስቆጥርልሃለሁ ነው ያለች። የምሯን ነው። ተጎዳህ እንጂ እኔ አልጎዳም። አንተ ብዙ ነገር አድርገህ ያን ሁሉ ተቋቁሜ እኔ ማለት ጥፋቱ ያንተ ሳይሆን የራሴ ነው። ምክንያቱም እኔ ወደድሁህ፣ አመንሁህ፣ ብሩኬ ልክ እንደ ራሴ አየሁህ። ግን አንተ ዋሽተህ ሲገኝ ደግሞ ጥፋቴ የእኔ ነው። አንተ ማመን አልነበረብኝም። ያም ነገር ሁሉ ደግሞ ሆኖ ስራችን እንደ ድሮ መቀጠል ካለብን እንቀጥላለን ብዬ አስቤ ሁላ ነበረ። አንተ ካልፈልግ ደግሞ የራስህ ጉዳይ ትጎዳለህ እያለችው ነበረ። እኔ ዛሬ ማመን ያቃተኝ የብሩኬ ንግግር even ሀይሚን ብቻ እኮ አይደለም audience ራሱ የእናንተን አስተያየት መቀበል አልፈልግም አለ አፉ ሞልቶ ማለት ነው። እና እኔ ከዚህ በፊት ለሴት ልጅ ክብር ይኑራችሁ፣ አታስለቅሱ፣ አታስከፉ ስትለው የነበረው ቃላት ማለት ሰው በመናገር ብቻ ነው የሚኖረው ማለት ነው። ማለት እኔ እንጃ አላቅም። ከዚህ በኋላ ራሱ ሰው እንዳላምን እያደረግከኝ ነው። እና ሀይሚዬ ጀግና፣ እንደዛ ነው ራሱ መሆን ያለበትኝ። ማለት ብሩኬ ሄደሽ ከፍፄ ጋር ኑሪ ስላለች ብቻ ሳይሆን አንቺ በጣም confidence ያለሽ ልጅ ነሽ። ትልቅ ደረጃ መድረስ የምትችይ ልጅ ነሽኝ። እኔ ከዚህ በኋላ እስከ ዛሬ ማለት ሁለቱንም ያለ መለያየት እንዲለያዩም ደግሞ አልፈልግም። ማለት በመካከላቸው የሆነ ክፍተት ያለመፍጠር ስለ ሀይሜም ስለ ቡራም ነበር አስተያየት normal የሆነ አስተያየት የምሰጠው። ግን ዛሬ እኔ በጣም ተበሳጭቻለሁ። አንደኛ ከራሴ ከሆኑ ሰዎች ጋር እሰራለሁ ሲል፣ ሁለተኛ ነገር ደግሞ ከፈለግሽ ሂጂ ማን ያዘሽ፣ እንደዚሁም ደግሞ አንቺ ነሽ ጥፋተኛ ለፍጽ እያገዝሽ እኔ ከነ ጥፋቴ ለምን እኔን አላገዝሽም? ለእኔ አልወገንሽም እንዴ? እኔም ብሆን አላደርገውም። አንድ የማከብረው የምወደው ትልቅ ቦታ የሰጠው ሰው ዋሽቶኝ ካገኘሁትኝ ሰውየው ነው የተጎዳው፣ እኔ አይደለሁኝም። እኔ አይደለሁም የዋሸሁትኝ። ግን ደግሞ እውነቱን ላወጣው ሰው ላግዝም አልችልም። በእርግጥ ፍፄ ራሱ እኮ ስህተት አለ። ሲጀመር ለሀይሚ መጥቶ የነገራት እኮ እሱ ስለሚወዳት እንጂ ባልወድሽ ኖሮ አልነግርሽም ብሏታል። እራሱ ወዳድ የምር ነው የምላችሁ። ፍፄም አይሆንሽም፣ በጭራሽ አይሆንሽም። ፍፄ ደግሞ እየባሰ ነው። ራሱን ስለወደደ ብቻ ነው መጥቶ የነገርሽ። ባይወድሽ ኖሮ ብሩኬ ያን ነገር እያደረገ አንቺ ትቀጥያለሽ ማለት እኮ ነው። አይነግርሽም ሲጀመር። እና እኔ በጣም ነው ጨጓራ የተቃጠለው። እንደ ዛሬ ደግሞ ተናድጄ አላቅም። የቃላት አጠቃቀማቸው እንደገና ደግሞ ሀይሚዬ ምንም አላለችም። ጥፊው ይገባል። ብሩኬን በጥፊ መታው ነው የሄደችው። ይገባል። እንደውም ሲያንስ ነው። በነገራችን ላይ ዱላ ማለት ነው የሆነ ሰዓት ተመታችሁ፣ የሆነ ሰዓት አላደል ትረሱታላችሁ። ግን አንዳንድ የምትናገሯቸው ቃላቶች በጣም ከባባድ ሲሆኑባችሁ የማረሷቸው ቃላቶች አሉና ለዛ ነገር ብትጠነቀቅ መልካም ነበረ ቦራ። ነገር ግን አንተ ጭራሽ እየባሰብህ ጭራሽ የማናቀው ሰው እየሆነ ነገሩን እያባባሰ ከነገ ዛሬ ነገሮች ተስተካክለው መልካም ይሆናሉ ብለን ስናስብ ጭራሽ ነገሩን እያባባስከው ነው የመጣሁኝና እንግዲህ እኔ በጣም እኮ ነው የገረመኝ የራሱን ጥፋት ሙሉ ለሙሉ ሀይሚ ላይ አመጥቶ በቃ ክምር ነው ያደረገባትኝ። ሙሉ ለሙሉ ጥፋተኛ ነሽ፣ እግር ላይ ወድቃ ይቅርታ እንድትልን የፈለግከው ምንድን ነው ጥፋቷ? እንደው በፈጣሪ ፍፄን ለምን ደገፍሽ ነው እያላት ያለው። እዛ ጋር ስትጣሉ ዝም ብላ ማየት የለባትም አይደል እንዴ? ላስታርቅ ብላ አመታችሁ ስትጣሉ ዝም ብላ ማየት ያለባትም እና እንኳንም ደግሞ አገዘችው። ምክንያቱም ደግሞ አይገባም። እውነት በጣም ነው እኔ ጨጓራ የተቃጠለው ዛሬና ከዚህ በኋላ እንግዲህ ከሀይሚ ጋር ምንም ነገር ቢፈጠር ቪዲዮ አልሰራም ብሏል ቦራ ማለት ነው። ከራሴ ከሆኑ ሰዎች ጋር እሰራለሁኝ እንደ ማንኛውም የሀይሚ ጭቅጭቅ የሀይሚ ንዝንዝ ነገር ሰልችቶኛል ብሎ ነው የመጣው። ሲያምርህ ይቀራል። ሲቀጥል ደግሞ እኔ በጣም ግራ እየገባኝ ነው የምር የማውቀው ብሩኬ ነው እንደዛ በአፌ ሞልቼ የተናገርኩለት ቡራ ነው እያልኩ ነው። የምር ግራ ገብቶኛል። ግን ደግሞ ሀይሚዬ ጀግና መስሚያሽን ጥጥ አድርጊው። እውነት በጣም ደንግጫለሁ ስሰማ ራሱ ማለት ነው። ትናንት ራሱ ሀይሚዬ ደረትህን ነፍተህ እንደዚህ ለምን ታደርጋለህ ያለችው፣ አንተ ግን ሴትዮዋ ፊትሽን ዝጊ ብለሃታል። የምር ማለት ነው። እንደገና ያን ሁሉ ስሰማ እኔ አላቅም ግራ እየገባኝ እየተደናገጡ ቪዲዮ ራሱ መስራት እስከሚያቅተኝ ድረስ ማለት ነው። እና ዛሬ ደግሞ ጭራሽ ይባስ ብሎ እኔ ነገሮች በርደው ሁሉ ነገር ተስተካክሎ ይመጣሉ ስል ይባስ ብሎ ከሀይሚ ጋር መስራት አልፈልግም፣ በቃ አልፈልጋትም ብሏል አፉ ሞልቶ ማለት ነው። እና እኔ በጣም ነው የደነገጥኩኝ፣ በጣም ማለት ነው። ሀይሚ ደግሞ 10 ከፈለግህ እንዳንተ ያሉ ወንዶች 10 አምጥቼ አስቆጥርሃለሁ ብለዋለች። በጣም እልህ ገብታለች፣ ተናዳለች ከምታስቡት በላይ። መናደድ ራሱ ሲያንሳት ነው። ምክንያቱም የሚናገራቸው ነገሮች በጣም ከባባድ ናቸው። በጣም የሚያበሽቁ፣ የሚያናድዱ፣ ሰውን እንዳታምኑ እንዳትወዱ የሚያረግ ቃላት ነው የሚጠቀመው ቦራ። ለማንም ፈጣሪ ትዕግስቱን ይስጥሽ ሀይሚዬ፣ አንተም ደግሞ ልቦናህን ይመልስ እያልኩኝ bye bye።